ሰላም ውድና የተከበራችሁ የዜድ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እንኳን ሰላም መጣችሁ። Like share እያደረጋችሁ ቤተሰብ ሁኑ። ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁኝ። ሁሌ የምመለቀው ቪዲዮ ወደ እናንተ እንዲደርሳችሁ የደወል ምልክቱን በመንካት subscribe እያደረጋችሁ ቤተሰብ ሁኑ። እንግዲህ ቢዛ ድራማ ሁላችንም ስንከታተለው እንደቆየን እንግዲህ ብዙ ውጣ ውረድ ያለው ድራማ፣ ብዙ አስተማሪዎች የሆነ ድራማ ነበር ማለት ነው። ክፍል 136 ላይ እንግዲህ የዛሬው ድራማ ምንድን ነው? ያፌት ኤፍራታን እንግዲህ አንቺን አጥቼ የኔ ካልሆንሽ የማንም አትሆኒም በሚል እሷንም ወደ ሆነ ባዶ ቤት ወስዶ አስቀምጧት ነበር ማለት ነው። ጼንም ደግሞ ሉሊት አግታት ነበር ማለት ነው። ለያፌት ሉሊት አንተ ስታረግብኝ የከረምከውንና ስትሰራ የኖርከውን ስራ በእህትህ ላይ ነው የማወራርደው ብላ ትለዋለች ማለት ነው። የጅል ስራ አትስሪ፣ የእህቴን ጫፍ አንድም ነገር እንዳትነኪ፣ እህቴን እንዳትነኪ፣ እሷን ነካሽ ማለት እገልሻለሁ ምናምን እያላት ነበር ማለት ነው። እንግዲህ የፍራታንም እሱ አግቷት ነበር ማለት ነው ያፌት። እንግዲህ ወደ ውጭ እንዳይሳፈሩ ፓስፖርቱን ይዞት የነበረው ናታን ስለነበረ ከእንደዚህ ከእንደዚህ አይነት ቦታ ናት ወለ እኔም ሰው ልኬ እቀበልሃለሁ አንተም ለሰው ላክ ብሎት ነበር ናታንን። ናታን ደግሞ እኔ እመጣለሁኝ ሰው መላክም አያስፈልግም እኔ ራሴ እመጣለሁኝ ብሎት ነበር ማለት ነው። እንግዲህ ያፌት ወዳለበት ቦታ ላይ ቢኒያምና ናታን ነበሩ ወደ ያፌት ወዳለበት ቦታ ያመሩት ማለት ነው። እንግዲህ በዚህ መሀል ነበረ ሉሊት ለጽዮን እንግዲህ ምን ይብቃሽ ወንድምሽ አንቺ እንዳትነኪበት እህቴ እህቴ ይላል፣ አንቺ ደግሞ ወንድሜን ምንም እንዳትቀበዩ ምንም እንዳታረጊው ትያለሽ፣ ግን አባትሽም እናትሽም ሞተዋል ብላ ታስረዳታለች ማለት ነው። እንግዲህ አዲሱ ወንድምሽ ለአንቺ እያዘነልሽ ነው ብላ ስትላት ደግሞ አዲሱ ወንድሜ ማን ነው በምትልበት ሰዓት ግን ያፌት እኮ የአንቺ ወንድም ነው ብላ ትነግራታለች ማለት ነው። እንግዲህ ይህን ሁሉ በሰማች ጊዜ ነበር ጽዮን faint የበላችው። እንግዲህ ሉሊትም አንተ ለሰራኸው ስራ ሂሳቧን አንድ ባንድ እቀበልሃለሁ እያለች ያፌትን እየዛተችበት ነበር። ያፌትም ደግሞ እየዛተ ነበር። እህቴን አንድ ነገር ብታረጊ አለቅሽም እያላት ነበር ሉሊትን ማለት ነው። እንግዲህ ናታንና ቢኒያም ነበሩ ወደዛ ቦታ ላይ ያመሩት። እንግዲህ ወደ ኋላ ስንመለስ ቢኒያም እንግዲህ ጽዮንን ቀለበት ልሰርላት ብሎ ከነ ናታን ቤት በሄደበት ሰዓት ናታን ደግሞ ከፍ ዝቅ አድርጎ መጀመሪያ የኔን እህት ከወደድካትና ከፈለግካት ስራ መስራት ይኖርብሃል፣ የኔ ያልከው ነገር ሊኖርህ ይገባል ብሎ ነበር በሰዓቱ የነበረው። ገንዘብ የለህም ለእሱ አትመጥንም ነው ያልከኝ አይደል ብሎ በመበሳጨት ሁሉንም ድግሱን ቢኒያም ረግጦት ወጣ። እንግዲህ ናታን ደግሞ ማንኛውም ወንድም ለእህቱ እንደሚያስበው የእህቱ ሕይወት ጥሩ ላይ እንዲሆን እንደሚያስበው ሁሉ ለራስህ መጀመሪያ የሆነ ነገር ይኑርህና ከዛ በኋላ የኔን እህት ትጠይቃለህ ብሎ ነበር ያለው በሰዓቱ። እና አሁን በስተመጨረሻም ቢኒያም እና ናታን ያን ያህል የሚስጥር ጓደኛ አልነበሩም። ያን ያህል ውስጣቸውም እየተገናኘ አልነበረም። የጽዮን ጉዳይን ካከላከለው ወዲህ እንግዲህ ናታንም የራሱን ስራ ነበረ ናይፍ ሆኖ እየሰራ የነበረው። እንግዲህ ቢዛም ከያዘችው ጓደኛዋም ደግሞ አንተ የደበከኝ ሚስጥር አለ፣ አንተ ማነህ እና አንተ ማንነት አላቅም፣ እባክህ አንተ ማነህ ብላ ስትነግረው እኔ እንደዚህ እንደዚህ ነኝ፣ እኔ አንቺን ልጎዳ አይደለም የመጣሁት፣ የመጀመሪያ ያየሁሽ ቀን የወደድኩሽ ሴት ብትኖሪ አንቺ ነሽ ይላታል ቢዛን ማለት ነው። እንግዲህ ቢዛ በነገሮቹ ያፌትም እንደሆነ አባቷን እንደገደለው ካወቀች በኋላ ሉሊትም ደግሞ የእሷን እናት እንደገደለች ካወቀች በኋላ ለሰው ያላት አመለካከት ከጭራቅ የሚያስንቅ ነገር ነበር። እንግዲህ ምንድነው የሆነው? ናታንና ቢንያም ያፌት ወዳሉበት ቦታ ያመራሉ ማለት ነው። እንግዲህ እዛ ቦታ ላይ በደረሱበት የእሱ ጨረቃ እዛ ቦታ ላይ ታግታለች ማለት ነው። የኔ ጨረቃ እኔ አንቺን አጥቼ መኖር አልፈልግም፣ ግን አንቺ እኔ እንኳ ባልኖር እኔ እንኳ ምንም አንድ ነገር ብሆን ለልጃችን አንቺ ታስፈልጊዋለሽ የኔ ጨረቃ እያለ እያወራት ነበር። እንዴት እንደተገናኙ እንዴትም እንደተዋወቁ እያወራት ነበር። ከያፌት እና ከቢንያም ፊቱ ነው ማለት ነው። እንግዲህ እኔም ያልጠበቅኩት ነገርና ያስደነገጠኝ ነገር በመሀል የተፈጠረው ምንድን ነው? እንግዲህ ቢንያም ጽዮንን አንተ ምንም የለህም ለእህቴ አትመጥነውም እንዳለው አቂሙ ይህ ነገርማ ገንዘብ ባይኖረኝ አይደለ እሷን የከለከለኝ በማለት ከያፌት ጋር ይሻረክና ለያፌት ሆኖ እየሰራ ሚስጥር እያቀበለ ለናታንም ጓደኛ ሆኖ ቆይቷል ማለት ነው።
እንግዲህ ሁሉም የሆነው ምንድን ነው? ሁላችንም የምናውቀው የያፌት ወንድም አቤል ለያፌት እንደሚሰራ ነበር ሁላችንም ስንከታተለው የነበረው። ግን ነገሩ እንደዛ አልነበረም። ቢኒያም የናታን ጓደኛ ነው። አቤል ደግሞ ለናታን ሲሰራ የነበረ ሰው ነው። ነገሮቹ በጣም የተጠላለፉ ነበሩ። እንግዲህ ማን ያምናል? አቤል ለናታን እንደሚሰራ ቢኒያም ለያፌት እንደሚሰራ ማንም ሰው የማይገምተው ነበር ማለት ነው። እኔ እንግዲህ በዚህ መሀል ያስደነገጠኝ ነገር ቢኖር እዛ መሀል እንግዲህ ያፌትም ካለበት ያፌት ናታን ወንድሜ አይደለም ይላል። ናታን ግን ያፌት ወንድሙ እንደሆነ አያውቅም ማለት ነው። በጣም ብዙ የተቀየሩ ነገሮች አሉ። ኤፍራታም ደግሞ ሁለት ከዳውድ ውጭ ሁለት እህትና ወንድም እንዳላት አታውቅም ነበር ማለት ነው። እነሱ እነማን ናቸው? በአባት የሚገናኙ ሁለት እህቶች ናታንን ያፈቀረችውና ቢዛን ያፈቀረው ለኤፍራታ ወንድምና እህቶቿ ናቸው ማለት ነው። እንግዲህ ቢኒያምም እንግዲህ ከያፌት ጋር እየሰራ ና እንሂድና የኔን ጨረቃ ማስጣል አለብን ብሎ ናታን ይዞበት በሄደው ሰዓት ነበር ከሱ ፊት እንግዲህ ፍቅሩን ሲገልጽላት ማንም በማያምነውና ማንም በማይጠረጥረው ቢላዋ አውጥቶ የገዛ ጓደኛው ናታንን ቢኒያም በካሪያ የወጋው። እንግዲህ ሁላችሁም እንደኔ ድርቅ እንደምትሉ መገመት አያቅትም። በጣም ነው የደነገጥኩት፣ በጣም ነው የገረመኝ። ምክንያቱም አንዴ እንኳ አልበቃውም ደጋግሞ ነበር የወጋው ማለት ነው። መጀመሪያ ምን እንደተባባሉና መጀመሪያ የእህቱን ቀለበት ለምን እንደመለሰበት ካስታወሰ በኋላ ናታን መሬት ላይ ወድቆ ባፉ ደም እየጎነጨ ነበር ማለት ነው። እንግዲህ አንዳንዴ የኛ የማናውቀው ነገሮች ጓደኛ የሚባለውን ነገር የሩቅ ጥላት በሩቅ ይጠበቃል፣ የቅርብ ጥላት ደግሞ ሰውን ይጎዳል። የቅርብ ጥላትን እንደ ጥላትነት ስለማናያቸው የቅርብ ሰው ይጎዱናል ማለት ነው። የሩቅ ጥላት ግን አለብኝ ስንል ስለምንጠብቀው ከሩቅ ጥላት ደግሞ የቅርብ ጥላት ብዙ ጊዜ ይጎዳናል ማለት ነው። እንግዲህ ምንድነው የሆነው? ሉሊትም ደግሞ በስተመጨረሻ አብዳለች ማለት ነው። ሉሊት እንግዲህ ሰውንም ማስቀረብም አትፈልግም። አብዳ በየመኪና መንገዱ፣ በየስፋልቱ፣ በየጫካው፣ በየድሩ ራሷን ስታ በየስፋልቱ ወጥታ እንዳበደች ቀርታለች ማለት ነው። ለእሷ መድኃኒት የሚሆን ወይም ወይ አልሞተች ወይ አልዳነች ወይ ታክማ ምንም የተፈጠረ ነገር የለም። ሉሊት እንግዲህ አብዳለች ማለት ነው። እንግዲህ የሉሊትን ሁኔታ የማያውቁ የለም። ከዛ ላይ ደግሞ ሌላ እብደት ተጨምሮ የሌለ እብድ ወጥቷታል ማለት ነው ሉሊት። እንግዲህ ጽዮንም ደግሞ አባቴ እኮ እዚህ ቦታ ላይ ጠብቂ ብሎኛል፣ እየጠበቅኩ ነው አባቴ ና እንጂ ና አግኘኝ እያለች እያለቀሰች በድሮም በጫካውም በውሃውም በጭቃውም ብዙ ቦታ እየዘለለች አባቴ እየጠበቅኩ እኮ ነው ና እንጂ እመጣለሁ ብለሸኝ የለም ወይ እያለ ጫካ ለጫካ እየሄደችም በድሮ በገደሉም እየሄደችም እያለቀሰችም እየጮኸችም ነበር ማለት ነው። እንግዲህ በስተመጨረሻ ላይ ምንድን ነው የሆነው? መጨረሻ ላይ ጫካ ሂዳ ቢዛናት የፈለገቻት ማለት ነው። የናታን አደራ ስለነበረባት ልመለስም ላልመለስም ስለምችል እህቴን አደራ ብሏ ስለወጣ የሰው አደራ መብላት ስላልፈለገች ቢዛ እንግዲህ ጫካ ውስጥ ገብታ በምትፈልጋት ሰዓት አትምጪ ወደ እኔ፣ አንቺን እያየ ነው የኔ አባት የማይመጣው፣ አንቺን ስላየ ነው የማይመጣው፣ አትከተይኝ እያለ በድንጋይ ታስፈራራታለች ማለት ነው። ቢዛም ጥላትም እንዳትሄድ ጥላት መሄድ አልፈለገችም፣ እንዳትጠጋትም ልትመታ ስለሆነ በጣም በተደናገጠ እባክሽ ነይ እንሂድ ወደ ቤት እባክሽ እባክሽ ትላታለች ማለት ነው። እንግዲህ በምትለምናት ሰዓት መስማት አልፈለገችም። መንገዱን በሙሉ ታሯሩጣታለች ቢዛን ማለት ነው። እንግዲህ ጼና ሉሊት አብደዋል ማለት ነው። በስተመጨረሻ ምን ይሆናል የሚለውን ደግሞ አብረን የምናየው ነው የሚሆነው። በስተመጨረሻ ምንድን የሆነው እንግዲህ ጺም በጣም አብዳ በነበረበት ሰዓት እባክሽ ብላ እጇን ግጥም አድርጋ በመያዝ ቢዛ ወደ ቤቷ ወስዳ አሳክማ ሐኪም ቤት እንድትገባ አድርጋ ካሳከመቻት በኋላ ሁለተኛ ዙር ከ3 ዓመት በኋላ ተገናኝተዋል ማለት ነው። እንግዲህ በጣም ያስገረመኝ ነገር በጣም ተደናግጬ ነበረ። ከ3 ዓመት በኋላ ምንድን ነው የተፈጠረው? እንግዲህ የኔ ጨረቃ እያለ ናታንም ኤፍራታም ልጇን ወልዳ ወንድሞቿንም እህቶቿንም አግኝታ የቢዛ ፍቅረኛ የኤፍራታ ወንድም መሆኑን የናታን ፍቅረኛ አዲሷ የነበረችው የኤፍራታ እህት መሆኗን ማን ሰው ያምናል? ማንም አያምንም። እንግዲህ እሾለሽ ስራ ለሰሪው እሾህ ላጣሪው እንደሚባለው ሁሉ የሰሩት ስራ መጥፎም የነበሩትም አልነበሩም፣ ሉሊትም አበደች፣ ያፌትም ሞተ፣ ቢንያምም ተገደለ። እንግዲህ በስተመጨረሻ ላይ ማን ማን ቀሩ የሚለውን ደግሞ እንግዲህ ጺም ከበሽታዋ አገግማ ናታንም ደግሞ ከበሽታው ከተወጋው ታክሞ ድኖ ሁላቸውም በደስታ የተሞላ ደስ የሚል ህይወታቸውን እንደገና ተሰባስበው ኤፍራታም ስትናፍቀው የነበረ ቤተሰቦቿ ሁላ ተሰባስበው ገነትም ስትናፍቀው የነበረው ህይወት ልጆቹን ሰብስባ ናታንም ከሚወዳት ሚስቱ ከሚሳሳላት ከጨረቃው ወልዶ ወንድ ልጃቸውን ይዘው ቢዛም ከምትወደው ከልጅነት ፍቅረኛዋ ቀለበት አስራ ጺም እንግዲህ ወደ ራሷ ተመልሳ እህቶቿ ጋር ወንድሞቿ ጋራ ተገናንታ ቤታቸው ሙሉ ሆኖ እንግዲህ ጥሩ ሰው ጥሩ ስራ የሰራ መጨረሻው ያምራል። መጥፎ ስራ የሰራውም ለመጀመሪያ አሸናፊ ቢሆንም መጨረሻ ላይ ግን ሁኔታቸው አያምንም ነበር። ያፌትም የስራውን ያገኘው በሴት ሲደልልና በሴት ህይወት ሲቀልድ የነበረ ሰው ነው። ያው ናታን ወንድሙ እንደሆነም ሳያውቅ ቢሞትም እንግዲህ በስተመጨረሻ ምንድን ነው የሆነው? አንቺ የኔ ጨረቃ ስትባላት የነበረው ኤፍራታ የኔ ሚስት ሲላት የነበረው ያፌትም እንግዲህ የወንድሙን ሚስት ሲንከባከብ ኑሮ ልጁም ተወለደ። ልጁንም በስተመጨረሻ ሳያውቀው ለሞተው ወንድሙ ያፌት ብሎ ጠርቶታል ናታን ማለት ነው። እንግዲህ ቢዛም ከምትወደው ፍቅረኛዋ ሆናለች። እንግዲህ ፂ ደግሞ በስተመጨረሻ ላይ ፍቅረኛዋን ቢንያምን ፎቶ ሲነሱ እያየችው ወይም እያሰበችው ወይም እያስታወሰችው በነበረበት ሰዓት እንባዋ ሲወርድ ነበር ማለት ነው። እባክሽ ተይ ሁሉም ነገር እኮ አለፈ ብላ ለኤፍራታ እህቴ ፂ ቢንያምን አስታውሳ ተከፍታ እያለቀሰች ነበረ። እሱን የሚያስታውሳት ቦታ ላይ መገኘት የለብሽም እባክሽ እህቴ፣ እኔ እነግራታለሁኝ አስጠነቅቃታለሁኝ ትላታለች ማለት ነው። በስተመጨረሻ እንግዲህ ሁላቸውም በጣውላ ዙሪያ ላይ ሁላቸውም የተገፋ ሰው መጨረሻውም ስለሚያምር ተሰባስበው ያን ሁሉ እንዳለ ተሰባስቦ በዛ ሰዓት ግን ናታን አልነበረም። ናታንን ገለውት የእውነት ሙቶ ነው ብዬ አስቤ በነበረበት ሰዓት እንግዲህ በስተመጨረሻ ናታንም ከሚወደው ያፌት የሚባል ልጅ ወልዶ ከሚወዳት ፍቅረኛው ጋራ አብረው ገነትም ቤተሰቦቿ ሙሉ ሆኖ ናታንም ደግሞ እህቱም ሳትነጠልበት ሌላም እህት አፍርቶ ቤተሰቡም ሙሉ ሆኗል ማለት ነው። ስራ ለሰሪው ስለሆነ ቢንያምን በሰራው ስራና በሰራው ክህደት የለም ማለት ሞቷል ማለት ነው። ያፌትም እንግዲህ ወደዛው እስከ ስራቸው ወደ ሲኦል ተሸኝተዋል ማለት ነው። እውነት ለመናገር ሐረግ ድራማ ብዙ ነገር የሚያስተምረን ብዙ ነገር ያስተማረን አሪፍ ተከታታይ ድራማ ነበር ማለት ነው። ደራሲውን እንግዲህ ሳላደንቀው አላልፍም። በስተመጨረሻ ማለት የምፈልገው ነገር የምንይዘውን ጓደኛ መለየት አለብን። አንዳንድ ጊዜ የምንይዛቸው ጓደኞች ገዳፊ መስለው ገፍታሪ ስለሚሆኑ ከእንደዚህ አይነት ነገር ጥንቃቄ እናድርግ እላለሁኝ። እናንተስ ምን ተሰማችሁ? መጨረሻውንስ ወደዳችሁት ወይ? እንግዲህ ለዛሬ የነበረን 136 ክፍል ሐረግ ድራማ በዚሁ ተጠናቋል ማለት ነው። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ።